ውልደቴ ቦፋ ነው፣ ግን ያደግኩት ደግሞ ናዝሬት አዳማ ነው ማለት ነው። ከቦፋ ነው ውልደቴ፣ ቦፋ ነው። ግን ያው ከቦፋ ልወለድ እንጂ ያደግኩት ከሁለተኛ ክፍል ጀምሮ ነው። ያደግኩት ደግሞ ናዝሬት አዳማ ነው ማለት ነው። እንደውም አገልግሎት ልወጣ በማስብበት ሰዓት እናቴ በቃ አንዳንድ ጊዜ አትፈቅድልኝም፣ ክፍለ ሀገር ምናምን ስሄድ no ትላለች። እያለቀስኩ ምናምን በጣም ለአገልግሎት ፍቅር ስለነበረ ወደዛ ወደ አገልግሎት ሄድ ነበረ። በጣም ሳለቅስባት በቃ ሂድና አገልግል ትለኛለች እና እሱን ነገር አስታውሳለሁ። መተሃራ ምናምን እዛ አገልግሎት ተጋብዤ ሳገለግል በጣም ስለምወደው ሀገሩን መሄድ አለብኝ ምናምን ብዬ በቃ መጨረሻ ላይ ይፈቀድልኛል ማለት ነው። አረ በጣም በቃ ታውቃለህ፣ መጀመሪያ መዝሙር ስትዘምር ከባድ ነው። ዜማውና ግጥሞቹ በጣም እየተራራቁ ትቸገራለህ። እና ድሮ ምንድነው የተስፋዬ ጫላን መዝሙር ነው መዘምር የነበረው፣ ልባርከው ጌታዬን የሚለው። እና ከዛ በኋላ ደግሞ የነ መስፍን ጉቱን ምናምን እያልኩኝ ከዛ ወደ ራሴ መዝሙር መሄድ ጀመርኩ።
የመጀመሪያው መዝሙር ታስታውሳታል? እንደው መድረክ ይዘህ የተቆጣጠርክበት፣ እግዚአብሔር ረዳኝ wow ብለህ የወረድክበት?
አስታውሰዋለሁ። ምንድን ነበረ? ብርታት የሆነልን አምላክ እንደዚህ የሚል ነገር ነው። አሁን ረጅም ጊዜ ስለሆነ አላስታውሰውም። የመጀመሪያ ስለሆነ እንደዛ ነው የምዘምረው። የመጀመሪያ የሰራሁት መዝሙር ጌታ ኢየሱስ የሚለው ነው። ጌታ መጀመሪያ የወጣሁበት መዝሙር ሃሌሉያ ወዶኛልና፣ ሃሌሉያ ወዶኛልና፣ ወዶኛልና ኢየሱስ አዳነኝ፣ ሕይወቱ ሰጠኝ፣ ስለወኝ ልጁ አደረገኝ፣ ከኔ የሆነ አንዳችም የለም፣ ኢየሱስ ወደደኝ ለዘለዓለም፣ ይኸው እኖራለሁ በቤቱ ደልቶኝ፣ የልጅነቴ አባቴ ሆኖኝ ስለወደደኝ ልጁ አደረገኝ የሚል ነው። ይህን ይመስላል። ወጥቷል። አዎ፣ ከቃልአብ ጋር የዘመርኩት መዝሙር ላይ ሰርቼዋለሁ። አዎ፣ ያውቁታል ሰዎች።
ይታወቃል፣ በብዛት ይታወቃል።
More መጀመሪያ ተራው የኔ ነው ነው ሲዲ ያወጣሁት፣ ተራው የኔ ነው የኔ የሚለውና ግን more ሁለት ቁጥር አታልፍም ብሎን ስሰራ ነው more በዓለማዊ ሚዲያ በምን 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 መነጋገሪያ የነበረው አታልፍም ብሎ የሚለው መዝሙር ማለት ነው። እሱ በጣም shake አድርጓል እና ከጫፍ እስከ ጫፍ እንደውም ብዙዎቹ ኤፍሬም አታልፍም ብሎ የሚለው ምናምን ነው የሚሉት አለማውያኖች ሲጠየቁና እሱ መዝሙር በጣም አነጋጋሪ ሆኗል። 11 እና 12ኛ ክፍል እየተማርን እያለ እዛ ናዝሬት እያለን በጣም fellowship ውስጥ ተቀጣጠልን። በጣም ተራራ ላይ እየወጣን እንጸልያለን። በጣም የጸሎት ህብረት ነበረን ምናምን እና በጣም የመነቃቃት time ነበረን። በዛ time በቃ ተራው የኛ ነው፣ ወንጌልን ለመስራት፣ ወንጌልን ለመስበክ እንደዚህ አይነት ነገር እና በቃ የኛ ስራችን በገና ደርድሮ ጠላት ማባረር ነው። እንደዚህ እንደዚህ ነገር እየጸለይን ይሄ መዝሙር በቃ መጣ ማለት ነው። ተራው የኔ ነው የኔ እያልኩ ማለት ነው እንትን የወጣው ያው መር ነው። እንግዲህ አንድ ዘማሪ ውጤታማ እንዲሆን ምን አምናለው? More ያው ከእግዚአብሔር ቃል ጋር ያለው ህብረት፣ ያለው የጸሎት ጊዜ፣ ያለው የጸሎት time ያንን ሰው ረጅም ርቀት እንዲሄድ ያደርገዋል። እና ምንድነው ማለት በዚህ ምድር ላይ ስንኖር ሁሉ ነገር መቼም እግዚአብሔር የሚሰጠን ጥበብ ነው እና እንዴት አድርገን መሄድ፣ እንዴት አድርገን መኖር፣ እንዴት አድርገን ከሰዎች ጋር ማሳለፍ እንዳለብን፣ እንዴት አገልግሎታችንን ደግሞ እስከ ፍጻሜው ድረስ ማስቀጠል እንዳለብን ይህንን የሚሰጠን እግዚአብሔር ነው። የእግዚአብሔር ጥበብ ነው የሚሰጠን እና ስለዚህ ማንም እንግዲህ ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ነው የሚለው።
እም፣
ስለዚህ እግዚአብሔር እነዚህ ነገሮች እንዲሰጠን በእግዚአብሔር ፊት መሆን፣ መጸለይ፣ የእግዚአብሔርን ቃል ማንበብ። ለምን የእግዚአብሔር ቃል በጣም powerful ስለሆነ፣ የእግዚአብሔር ቃል በጣም ኃይለኛ ስለሆነ፣ ህይወታችንን ስለሚለውጥ፣ እንዴት መሄድ እንዳለብን፣ እንዴት መንገዳችንን መምራት እንዳለብን የሚነግረን እግዚአብሔር ቃል ስለሆነ more እንደዚህ ብናደርግ፣ ቢያደርጉ ዘማሪዎች ብናደርግ አንድ ላይ successful እንሆናለን ነው የምለው። እኔ የሚገርም ነገር መዝሙር እንግዲህ እረፍት የለኝም። መዝሙር ስሰራ እውነቱን ለመናገር ቀንም ሌሊትም ማታም ጠዋትም አልመርጥም።
አዎ፣
ብቻ anytime የሆነ ነገር ውስጤ ሲመጣ ready ሆንና አሁን ደግሞ ያው ዘመኑ አሪፍ ነው፣ ስልክ እጆቻችን ላይ ያሉ እቀዳችኋለሁ ማለት ነው።
እሺ። እም፣ እም፣
ወዲያው ሲመጣልኝ በቃ ቀድቼ አስቀምጠዋለሁ።
እም፣
ከዛ በኋላ ያው አንዳንድ ነገር full ሆኖ አይመጣም። ከዛ በኋላ ደግሞ አንተ እንትን እያልከው እያሰላሰልከው እያሰላሰልከው ዜማዎቹን ግጥሞቹን እያረምክ እየጻፍክ ከዛም ዜማውም ግጥሙም አንድ ላይ ነው እኔ የሚመጣልኝ።
አይመጣም።
አንዳንድ ዘማሪዎች ዜማ ብቻ ነው የሚመጣላቸው።
እም፣
አንዳንድ ዘማሪዎች ግጥም ነው የሚጽፉት። እኔ ደግሞ የሚገርምህ ግጥሙም ዜማውም አንድ ላይ ነው የሚመጣው እኔ ጋር።
አዎ፣
የሚገርመኝ እሱ ነው።
በሱ ነው።
እና አዎ እኔ እንደዛ ነው የምሰራው። እና እንዴት ነው ሲሉኝ ይሄ ደግሞ ያው የእግዚአብሔር gift ስለሆነ እኔም አላውቀውም፣ ይመጣል፣ ከዛ ዘምረዋለሁ ማለት ነው። በሌሊት ስዘምረው አድሬ እንደዛ የሚገርም ነገር አላስታውስም።
እ፣
እንደዛ አላስታውስም። አዎ
እሺ በቀንስ እየሄድክ ዝም ብሎ ፍስስ ብሎ ውስጥህ የያዝከው መዝሙር አለ?
ያ በጣም በጣም ብዙ በጣም ብዙ በጣም ብዙ እንደዛ ነው።
Okay
ብዙ ጊዜ እኔ ደግሞ የሚገርም ቀን ላይ ነው እንግዲህ
okay። አዎ፣
ለአንዳንዱ በሌሊት ዝማሬን ይሰጠዋል፣ አንዳንዱ ደግሞ ያው ይለያያል ጸጋው። ያው እኔ በማሰላሰል ነው ማምነው። ለምን የእግዚአብሔርን ቃል አሰላስለው ነው የሚለው።
አዎ፣
ልክ meditate ማለት meditate ማድረግ ነው።
አ፣
ታነበዋለህ፣ የእግዚአብሔርን ቃል ትጸልያለህ፣ ከዛ ያንን ቃል ታሰላስለዋለህ።
እም፣
ያ የምታሰላስለው ቃል ዜማ ሆኖ ወደ አንተ ይመጣል። የሚገርም በቃ ያሰላሰልከው ያብላላ ውስጥ ያለው ነገር የተማርከው
እም፣ እም፣
የሆነ አገልጋይ ሲሰብክ የሰማኸው ቃል፣ አንተ ያነበብከው ቃል፣ የጸለይክበት አሰላስለኸው በቃ አእምሮ ተውቦ እሱ ይለቀቃል፣ መዝሙሩ ነው ማለት ነው።
እም፣
ስለዚህ እኔ በማሰላሰል አምናለሁ። More እሱኛው ጥሩ ነው። አዎ ተንበርክከም፣ አዎ ተንበርክከም ብዙ ላይመጣ ይችላል፣ ግን የእግዚአብሔርን ቃል ስታሰላስለው ስታስበው ያ ነገር ዜማ ሆኖ ይወለዳል።
ያን እም፣ እም፣
እንደዛ ነው። እሱ በጣም በጣም የተለየ መዝሙር ነው እሱ ለኔ በጣም እና ከሁሉም መዝሙሮቼ በጣም የተለየ ነው።
እም፣
ለምን መሰለ? እሱ መዝሙር እንደውም በትንቢት ነው የመጣው። በትንቢት ነው የምልህ። ቦሌ አማኑኤል በጣም እየጸለይን እያለ አንዲት ነቢይ ተነስታ እግዚአብሔር የቀንድ ዘይት አናት ላይ ሲያፈሳ ያለው እና አለችኝ እና ከዚህ ጊዜ ጀምሮ በጣም ብዙ ነገሮች ይለወጣሉ ብላኝ እና ጾም ጸሎት ነበር እና ጠዋት ላይ ያው እንደለመድነው ልንጸልይ ስሄድ ማንም የለም፣ እኔ ብቻ ነበርኩኝ።
እሺ እሺ። Okay።
የሚገርምህ ነገር Holy Spirit ነካኝና በቃ ወደቅኩ። ያለሁበትን ቦታ አላውቀውም። ስነሳ በቃ ይሄ ቅኔ እየፈሰሰ ነው ውስጤ ማለት ነው።
Wow wow።
አዎ ይሄ ቅኔ ውስጤ እየፈሰሰ ነበር እና ከዛ በኋላ በጣም እኔ ጋር ህይወት ተገለጠ።
እም፣
Like በቃ ለኢየሱስ ብቻ እንደሆን እንድጨክን እንደዛ አይነት እንትን ስለነበረው በጣም ለእኔ ልዩ ትርጉም አለው። እና የሚገርም ነገር እኔ መቼም እስከ 4 ቁጥር ሲዲ ድረስ ሰርቻለሁ፣ የአሁኑ ድረስ ኢየሱስ እስከሚለው ድረስ። ግን ለእኔ የሚገርም እንደ ቁጥር 3 አልበሜ ልዩ የለም። አቻ የሌለው፣ ስም ባፌ ላይ፣ አስታዋሼ፣ ጠላት የጻፈው፣ ስለማልችል፣ ክንዱ ነው። በጣም በጣም powerful መዝሙሮች ነው የዘመርኩት።
ይገርማል በጣም።
ለምን ያ message ከመጣ በኋላ በጣም ህይወቴን ነው በጣም በቃ 90 ዲግሪ የቀየረው ማለት ነው። ስለዚህ በጣም ልዩ ነው በ life ያለው እሱ መዝሙር፣ በ life ያለው ስዘምረው በጣም የጌታ ክብር ይመጣል፣ ማቀው presence ይመጣል። በጣም ልዩ ነገር ነው የሚሰማኝ። በጣም ነው የምወደው። ከሁሉም መዝሙሮቼ ለእኔ unique ነው። በጣም ለእኔ ብቻ ሳይሆን ለብዙዎች ትላልቅ ፓስተሮች ይነግሩኛል፣ በጣም ብዙዎች ይነግሩኛል።
በጣም
በጣም ልዩ ነው። እሱ እረኛዬ፣ እሱ አልበም ላይ ቁጥር 3 አልበም ላይ እረኛዬ በጣም እግዚአብሔር እንደተናገረኝ unique መዝሙር ነው የዘመርኩትና still እስካሁን የማይረሱ እና በጣም ለዛ ነው የምወደው።
አሜን።
በጸጋ ስጦታ አምናለሁ፣ በጣም በነብይም አምናለሁ።
በጣም
ምንድነው አንዳንድ ሰው በጣም አሁን ባለው በተለያዩ ሁኔታ ሰው ተስፋ የቆረጠበት even ነብይ የሚባል የለም። No, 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 no። Even የኢየሱስ መንፈስ ራሱ አንዱ የትንቢት መንፈስ ነው። ስለዚህ እግዚአብሔር ልክ በአፋችን ቃል ላይ ነው ያስቀመጠው። ለኤርሚያስ ትነቅልና ታፈርስ ዘንድ ብሎ አፉ ላይ ነው ቃል ያስቀመጠው። ስለዚህ እኔ እንግዲህ ምንድነው በቃ እሳትና ክብር የእግዚአብሔርን ኃይል እወዳለሁ እና Holy Spirit ን እወዳለሁ፣ መንፈስ ቅዱስን እወዳለሁ። በቃ እሱ የእሱ ህልውና የእሱ presence ካልተሰማኝ በቃ ተራ ሰው እንደሆንኩ፣ ባዶ ሰው ባዶ እንደሆንኩ ነው የሚሰማኝ። ልክ እኔ በቃ ህልውናው መገኘቱን የእግዚአብሔርን ጣት ሲዳስሰኝ ሲነካኝ ነው ለእኔ ህይወት የሚጣፍጠኝና ስለዚህ ምንድነው ይሄ የእግዚአብሔር ጸጋ በወደደው መልኩ በእኔ ላይ ይገለጣል። በእኔ አልፎ ሊፈውስ ይችላል። በእኔ አልፎ ትንቢትን ሊናገር፣ በእኔ አልፎ ሰዎችን ሊያጽናና ይችላል። ስለዚህ እኔ ደስ ይለኛል በቃ ማነቃቃት፣ የደነዘዙትን ማንቃት፣ ማስጮህ፣ አጋንንት ማስጮህ፣ ምን በቃ የምወደው ይሄንን ነው። እና እግዚአብሔር ደግሞ በጥቂቱ ለሰዎች ጸልዬ አንዳንድ ሰዎች ሲፈወሱ አይቻለሁ። በቃ እንደዚህ እንደዚህ አይነት ነገር ከጓደኞችም ጋር ተሰብስበን የእግዚአብሔርን ቃል ነው የምንወያየው የምናወራው እና እንደዚህ እንደዚህ አይነት ነገሮች ናቸው። ስለዚህ የእግዚአብሔር ጸጋ እንግዲህ ይሄ ዘጠኙ office አለ አይደለ? የፈውስ፣ የታምራት፣ የምን የምን እነዚህ የሚባሉት እግዚአብሔር ስለዚህ ከነዚህ ጸጋዎች አንዱን ሰጥቶኛል ብዬ አምናለሁ። ለቤተክርስቲያን ከተሰጠው ከአምስቱ office እንግዲህ እኔ ከድሮ ጀምሮ በተደጋጋሚ እንግዲህ የሚመጣልኝ እግዚአብሔር በአንተ ላይ የነቢያትን ቅባት አስቀምጫለሁ ነው የሚለኝ።
ይዘግይታል
በብዙ ነቢያቶች ተናግሮኛል። እና አንዳንድ ሰው ነብይ ሆንክ ማለት ዝማሬ አቆምክ ማለት ይመስለዋል። No, no፣ በጣም ይሄ እንዴት አድርገው እንደሚያስቡ I don't know። ይሄ በጣም የመረዳት ችግር ነው። ፓስተር አንተ የዝማሬ ጸጋ አለ፣ ደግሞ ሰዎችን ትመግባለህ፣ ሰዎችን ታስተምራለህ። Like እንደዛ ማለት ነው። እግዚአብሔርም ደግሞ በእኛ ላይ የሆነ ጸጋ አስቀምጧል ሁሉም ሰው ላይ። ስለዚህ ያንን ሰው አልተረዳውም እንጂ ወይ የማስተማር ይሆናል፣ ወይ የመጋቢነት ይሆናል፣ ወይ የሐዋርያነት፣ ወይ የነቢያት grace ይሆናል። እና እኔ ከድሮም በቃ ደስ የሚለኝ ብዙ ጊዜ ግን by the way በምን ስጸልይ ምን ብዬ አሳልፍ ያለው ብዙ ጊዜ ጌታ ሆይ መናፍስትን የመለየት ጸጋ ስጠኝ ብዬ በጣም ብዙ ጊዜ ተንበርክኬ ጸልያለሁ። እግዚአብሔርን ምን ለመንከው ካልከኝ ጌታ ሆይ መናፍስትን የመለየት ጸጋ ስጠኝ። ለምን ትንቢትን መናገር ይላል በብርቱ ፈልጉ ነው የሚለው።
Yes.
ስለዚህ ትንቢትን መናገር በብርቱ እጠማ ነበር፣ በጣም እፈልግ ነበር። ስለዚህ በጣም ብዙ ጊዜ ጸልያለሁ። እግዚአብሔር ደግሞ አሳይቶኛል ማለት ነው። ይሄን ነገር በጣም የሚገርም ነገር አብረውን ቦሌ አማኑኤል እያለን choir ውስጥ ምናምን አብረውን ከሚያመልኩ ምናምን ልጆች ወላ even ድሮ በጣም ከመጸለያችን የተነሳ ስንመጣ አጋንንት ከነሱ ላይ ወላ ይጮህ ነበር እና ነፃ እናወጣቸው deliver ይሆኑ ነበር እና ይሄን ነገር አይቻለሁ። ስለዚህ እግዚአብሔር እንደዚህ አይነት grace ውስጥ አስቀምጧል እና ይገለጣል ብዬ ደግሞ አምናለሁ በደንብ። እኔ ምንድነው ያው በቃ እግዚአብሔር ተፈቶ ማምለክ
አዎ።
የመሰለ ነገር የለም። ማለት ልክ Holy Spirit መንፈስ እንደወደደ እንደመራን ስንሆን ደስ ይላል። ግን ያው ልክ ከአንድ ቤተክርስቲያን ላይ የእግዚአብሔር መንፈስ ሲወሰድ ወይ ከአንድ ቦታ ላይ የእግዚአብሔር መንፈስ ሲነሳ ያቺ church ስርዓት ፈጻሚ ብቻ ነው የምትሆነው። ተረዳኝ። እሁድ ይመጣል፣ ይሰበካል፣ ከዛ በኋላ ይዘመራል፣ ከዛ በቃ ሰላም እንባባላለን እንሄዳለን ነው የሚባለው። ይሄ ጥሩ ነው። ሁልጊዜም ደግሞ የእግዚአብሔር መንፈስ ይገለጣል ማለት አይደለም። ግን church በሙሉ አቅሟ ስትገለጥ Holy Spirit ነው የሚቆጣጠራት ያችን church። መንፈስ ቅዱስ ደግሞ ሲወርድ ተራራ እንኳን ጨሷል አይደለም ሰው፣ ተረዳኝ፣ መቋቋም አትችልም። በጣም በ grace ውስጥ በእግዚአብሔር ክብር ውስጥ ሆነ ስትዘምር አጋንንቶች መቆም አይችሉም፣ መናፍስት መቆም አይችልም። በጣም even ስጋ ለባሽ እንኳን መቆም አይችልም። እና በቃ that time እንደዛ ነበር። እኔ አንድ ጊዜ ድሬዳዋ ለአገልግሎት ሄጄ ስቴዲየም ላይ በቃ ይህንን መዝሙር አንዴ ስም ባፌ ላይ ስለው ሰው የተዘጋ ዝግ ስቴዲየም ውስጥ እየዘለለ እየገባ ሲፈርጥ ይሄ ማለት በቃ የእግዚአብሔር እጅ ነው ይሄን ያደርገውና አይወሰድብን፣ ይብዛልን። ለምን መጽሐፍ ቅዱስ በመንፈስ የምትቃጠሉ ሁኑ ይላልና ሁሌ መቀጣጠላችን፣ ሁሌ እሳት ማለታችን፣ ሁሌ መንደዳችን ሊበዛልን ይገባል። እና ድንዛዜ ሲመጣ ነው እንግዲህ ተረጋግተህ ቆመ ተስተካከልና ዘምር ስርዓት ባለው ትባላለህ። ያ እኔ እሱን ነገር አልቀበልም። እኛ ስርዓት ፈጻሚ አይደለንም። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ነው የሚለው። ስለዚህ መንፈስ ቅዱስ እንደወደደ እንደፈለገ ሊሰራብን ግድ ነው። ስለዚህ church ከስርዓት አስፈጻሚነት መላቀቅ መቻል አለባት፣ አሁንም ቢሆን ማለት ነው። የእግዚአብሔር መንፈስ እኮ ሲመጣ ታምናለህ፣ ሽማግሌዎች ይዘላሉ።
ሃሌሉያ አሜን።
የተከበሩ ሰዎች የምትላቸው ንጉስ ዳዊት እኮ የእግዚአብሔር ታቦት ሲመጣ ራቁቱን ዘለለ ነው የሚለው።
አሜን።
የተከበረ የለም። ፕሬዚዳንት፣ ጠቅላይ ሚኒስትር ምናምን ባለስልጣን የምትለው ራሱ ማዕረግ ያለውን ማዕረጉን አውልቆ ነው የሚዘምረው። የእግዚአብሔር መንፈስ ሲመጣ እግዚአብሔር መንፈስ ላይ አትኮፈስም።
አሜን።
እግዚአብሔር መንፈስ ላይ ትልቅ ነኝ፣ እግዚአብሔር መንፈስ ላይ እኔ በጣም unique ሰው ነኝ ማለት አትችልም። እግዚአብሔር መንፈስ እንደወደደ ነው የሚያደርገው።
አሜን።
ስለዚህ አሁን ግን ያለው ነገር እከሌ ስላለ ጉባኤው እንዳይረበሽ please ምናምን የሚል ነገር መጥቷል። ይሄን ደግሞ አንቀበልም። የእግዚአብሔር መንፈስ እንዳደረገን ነው የምንሆነው።
አንቀበልም። በኢየሱስ አሜን።
ያ አዎ ምንድነው እንግዲህ በጣም ብዙ ዘማሪዎች እውነቱን ለመናገር አገልግለው ነው የሚኖሩት ብዙዎቹ። Even ከዚህ በፊት ውጭ ሀገር ወጥተው አገልግለው እንግዲህ ቅዱሳን በሚባርኳቸው በረከት የሚኖሩ አሉ። ደግሞ ክፍለ ሀገር እየወጡ ብቻ የሚያገለግሉ አገልጋዮች አሉ ማለት ነው። ክፍለ ሀገር ብቻ እና ትዳር አላቸው፣ family አላቸው። በቃ ሄደው አገልግለው እዛ የቤት ኪራያቸውን፣ የልጆቻቸውን የትምህርት ቤት የቀለብ የምን የምን የሚከፍሉ ብዙ አስመላኪ የነበሩ ልጆች ጉባኤ ውስጥ ምናምን church ከመዘጋቱ የተነሳ በጣም በብዙ እንትን ውስጥ ያሉ ሰዎች አሉና ዘማሪዎች አሉና መቼም አገልግሎታችን የሚወድ በጣም ጌታን የሚወድ እኛን የሚወድ ሰው እንደዚህ እጁን መዘርጋት መቻል አለበት። ምንድነው የሚጎላችሁ ማለት መቻል አለበት። እግዚአብሔር የባረካቸው ሰዎች፣ ዓለም ላይ ያሉ ሰዎች፣ ኢትዮጵያ ውስጥም ያሉ ሰዎች ጸጥ ሊሉ አይገባም ብዬ ነው ማምነው። እወድሃለሁ ብቻ በአፍ ምንም ትርጉም የለውም። ተረዳኝ። እወድሃለሁ፣ አከብርሃለሁ የሚለው ነገር ትርጉም የለውም። እወድሃለሁ ካልክ ኑሮዬን መካፈል፣ ጎዶሎ ነገሬን ደግሞ ምንድነው የጎደለው፣ ምንድነው የሚያስፈልገው፣ ምንድነው ማድረግ ያለብን ተብሎ እንደዚህ አይነት ነገር መለመድ አለበት። እና እንደዚህ በተለይ family ያላቸው፣ በተለይ እኔ እንኳን አላገባውም ገና single ነኝ፣ ብቻዬን ነው ያለሁት እና ችግር የለውም እንትን ትለዋለህ፣ ከባድ አይደለም። ግን ልጆች ያላቸው family ያላቸው ክፍለ ሀገር ብቻ እየወጡ ታውቀዋለህ፣ ኢትዮጵያ እንግዲህ ክፍለ ሀገር ብቻ የሚያገለግሉ ልጆች በጣም ከባድ ሁኔታ ውስጥ ያሉበት time ነውና በእውነት support ሊያደርጉ ይገባል። ይህን የሚሰሙ ቅዱሳን ሊያግዟቸው፣ ኑሯቸውን ሊካፈሉ ይገባል ብዬ አምናለሁ። Yeah፣ ይሄ ነገር ሲመጣ ነው ብዙ ዘማሪዎች የነቁት። የነቁት እምልህ ስልህ እውነትም ያው ሁላችንም እግዚአብሔርን ለማገልገል ነው። ከእግዚአብሔርን ከማገልገል ውጪ ሌላ ነገር የለንም። ተረዳኝ? እና ሌላ የምንሰራው ቢዝነስ የለም፣ ምን የለም። እና ብዙዎቹ even መቆጨት ላይ ነው ያሉት እስከ ዛሬ ድረስ። እንዲህ የማይወደንን ህዝብ ነው ወይ ያገለገልነው፣ ዞር ብሎ ማያየንን ህዝብ ነው ወይ ያገለገልነው እስኪሉ ድረስ። እኛ እኮ በዚህ ወጣትነታችን የሆነ ነገር ብንሰራ፣ ብንነግድ፣ ብዙ እኮ ከተማ ውስጥ ወጣት ሆነው ነግደው ሀብታም የሚሆኑ የሚያተርፉ ልጆች አሉ። በጣም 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 ልዩ መኪና የሚነዱ፣ በጣም ሰርተው፣ ስራ ሰርተው ማለት ብንሰራ እንደዚህ እንሆን ነበር እስኪሉ ድረስ አንዳንዶችን ቀረብ ብዬ ላዳምጥ ልሰማቸው ሞክሬያለሁ። እና እንደዚህ አይነት ነገር ወይኔ ዝም ብለን የሆነ ተሸወድን ነገር አይነትም የምትሰማው ነገር አለ። እንደዛ መሆን የለበትም። አገልጋይ እግዚአብሔርን በማገልገሉ ደስ ሊለው ነው የሚገባው። በቃ ደግሞ የሌዊ ደግሞ ርስቱ እግዚአብሔር ነው። ስለዚህ ህዝቡ የተባረከባቸውን አገልጋዮች ሊረሳ አይገባም። ሊቆም ይገባል ከጎናችን፣ ከዘማሪዎች ጎን፣ ከሙዚቀኞች ጎን፣ በቃ ከአገልጋይ ጎን፣ ከሰባኪዎች ጎን፣ ከፓስተሮች ጎን፣ ከሁሉም ጎን ቆሞ ምንድን ነው የጎደለው? ምንድን ነው የሚያስፈልገው? በጣም እግዚአብሔር እኮ የባረካቸው ባለሀብቶች አሉ። Multi millionaire አሉ። Multi ኮቪድ የሚባለው ነገር የማያሳስባቸው አሉ።
እውነት
ለሰከንድ ማለት ከ multi millionaire ነታቸው የተነሳ ነው የምልህ። ስለዚህ እነሱ እንደዚህ አይነት ሰዎች፣ እግዚአብሔር የባረካቸው ሰዎች why not በዚህ time ላይ ተነስተው የብዙዎችን ቀንበር መስበር ይችላሉ። ጌታ ምስክሬ። ስለዚህ ምን ይዘውት አይሞቱ እኮ፣ ምንም ወደዛ ይዘውት አይሄዱም። ገባ? ስለዚህ ሊቆሙ፣ ሊያግዙ፣ በዘማሪዎች ጎን